እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ ብስኩት አሰራር ነው። Cookies ማለት ነው። በሀገራችን cookies ይባላል። የእሱን አሰራር ነው ማሳያችሁ እና ወደ ስራው እንግባ። ይሄው ሁለት ነጭ ዱቄት በዚህ ሁለት አድርጌያለሁ። እዚህ ላይ ይሄ ሁለት ነው፣ በዚህ ማለት ነው። አንዳንድ ጊዜ በብርጭቆ መለካት ትችላላችሁ። ይሄ የእናንተ ፍላጎት ነው። እኔ ግን በዚህ ነው የምጠቀመው። ሁለት አድርጌያለሁኝ። እሺ፣ እዚህ ጋር ደግሞ የተፈጨ ስኳር አለ። አንድ ብርጭቆ የተፈጨ ስኳር አድርጌያለሁኝ፣ ፈጭቼዋለሁ እና እዚህ ዱቄቱ ላይ አንድ ላይ ጨምረዋለሁ ማለት ነው። ማለት ነው። እዚህ ጋር ደግሞ ግማሽ ማለት ግማሽ ሳይሆን ሩብ የእንትን ቅቤ ያለ ይሄ ማለት ነው። ብዙ ጊዜ ይሄ ለብስኩት በጣም ቆንጆ ነው። ለብዙ ነገር፣ ለብሪያኒ ብትሰሩበት፣ ሩዝ ብትቀቅሉ በጣም ያጣፍጣል። በጣም ቆንጆ ነው። ይኸው እዚህ ጋር ለክቼ አስቀምጫለሁኝ። ሩብ ነው። ትንሽዬ ዘይት አድርጌበታለሁኝ። ምክንያቱም ከዘይት ጋር ላይ ትንሽ ስታቀላቅሉት ጥሩ ይሆናል። ብቻውን ከሆነ የራሱ የሆነ እንትን ስላለው፣ ትንሽዬ የሆነ smell ስላለው፣ ሽታ ማለት ነው፣ እንትን እንዳይል ዘይቱ ያጠፋዋል ማለት ነው እንጂ ለሌላ ነገር አይደለም። እንጂ በጣም ተፈላጊ በጣም ቆንጆ እንትን ነው ይሄ ማለት ነው። እንደምታዩት በጣም አሪፍ ነው፣ ተጠቀሙ እላለሁኝ። እንግዲህ እዚህ ጋር ደግሞ ምን አለ? ቫኒላ አለ። ቫኒላውን ያው በዚህ በራሱ ክዳን፣ ቫኒላ ማለት ለሽታ ነው። እንትኑን በምትበሉ፣ ብስኩቱን በምትበሉ ሰዓት ሽታው በጣም ቆንጆ ነው፣ ያጣፍጣል። እንግዲህ አንድ በዚህ ያደርጋለሁ ማለት ነው። በዚህ ሞላለሁኝ እና ቫኒላ ብዙ ጊዜ የምንጠቀመው ለኬክ ነው፣ ለጣፋጭ ነገር ነው። ምክንያቱም በጣም ስለሚል ሽታው ደስ ስለሚል ስትበሉት ራሱ ብስኩቱ ሽታው በጣም ደስ ይላል። በቃ ለራሳችሁ የሆነ የሚሰጣችሁ እንትን አለ፣ ጣዕም አለ ማለት ነው። እዚህ ጋር ደግሞ እንትን አለ፣ baking powder ማለት ነው። ያው እዚህ ጋር baking powder ነው። ያው እዚህ ማንበብ ትችላላችሁ በእንግሊዘኛው፣ ያ በአረብኛ ስለሆነ ነው። ይኸው baking powder ይላል። ያው ብዙ ጊዜ ኬክ የምንሰራው በዚህ ነው፣ ታውቃላችሁ ብዬ አስባለሁ። አንድ ማንኪያ እናደርጋለን። ከዛ ወዴት እንገባለን? ወደዚህ ማለት ነው። ይህን ካደረገን በኋላ አንድ ላይ እናዋህደዋለን። እንዲህ በማድረግ እዚህ አድርገን የምናዋህደው ምንድን ነው? ስኳሩ አንድ ላይ እንዲዳረስ በሚል ነው። ገብቷችኋል? ምክንያቱም አንድ ቦታ እንዳይቀመጥ ስኳሩ። ስኳር ምን ጊዜም ብትፈጩት ጥሩ ነው። ምክንያቱም በአንኳሮ ከሰራችሁት ቶሎ የመዋሃድ እንትን የለውም። ስትሰሩት ብስኩቱን ጣዕሙ ይጠፋል ማለት ነው። ምን ጊዜም በሰራችሁ ሰዓት መፍጨት አለባችሁ ስኳሩን ማለት ነው። እና እንደዚህ አድርጋችሁ አዋህዳችሁ እንታረጉና ከዛ ወዴት ነው የምንሄደው? ወደ ዘይት መጨመር ወደዚህ ማለት ነው። ይህንን ጨምርና አንድ ላይ እናሸዋለን ማለት ነው። ምንም ነገር ውሃ ምናምን የሚባል ነገር አይገባም። እና ይህንን በእንደዚህ መልኩ አድርገን አሽተን አዋህደን መጀመሪያ፣ በኋላ ነው በእጃችን የምናቦካው የምናሸው ማለት ነው። መጀመሪያ መዋሃድ አለበት። እንደዚህ አድርገን ከሰራን በኋላ በእጃችን እናቦካለን ማለት ነው። በደንብ አሽት እናደርገውና እንሰራዋለን ማለት ነው። እንግዲህ አንዳንድ ጊዜ በቤታችሁ ብትጠቀሙ ጥሩ ነው። ቤት ውስጥ ቀለል ያለ ነገር ለመስራት እንግዳ ቢመጣባችሁ ለልጆች ራሱ አስፈላጊ ነው። በሻይ በወተት ብትሰጧቸው ጥሩ ነው፣ ጥቅም አለው። ምክንያቱም በጣም አሪፍ እና ጣፋጭ ነገር ስለሆነ ደስ ይላል። አፍ ውስጥ ደግሞ ቶሎ የመሟሟት ባህሪ ያለው። እንዳያችሁት እንግዲህ ወዲያ አድርጌ አዋህጀዋለሁ ማለት ነው። እንደዚህ ማለት ነው። በዚህ አይነት መልኩ እንዳልኳችሁ አብኩቸዋለሁ በዘይትና በቅቤው። በእንደዚህ አይነት መልኩ ካደረግን በኋላ፣ ቆንጆ ካዋሃድነው በኋላ ይሄንን ምን እናደርጋለን? እንደዚህ እንትን እያልን እንዲህ እያድበለበልን ማለት ነው። በጣም ሳይበዛ ሳያንስም በቃ ለአንድ ሰው በቂ የሆነ ከሻይ ጋር የሚበላ ማለት ነው። እዚህ ጋር እንትን አድርጌያለሁ። ወረቅ ዝብደ ይባላል። ወረቅ ዝብደ ይባላል።
እዚህ ጋር ታደርጋላችሁ። ምክንያቱም ምንም ቢሆን አይይዝም፣ ዘይት ምናምን መቀባት አያስፈልግም። በእንደዚህ አይነት መልኩ እንደዚህ እያደረጋችሁ ማስቀመጥ ማለት ነው። በቃ ቀላል ነገር ነው። ይሄን ለመስራት ብዙም የሚያስቸግር ነገር አይደለም እና በጣም ቆንጆና ጣፋጭ የሆነ ነገር ስለሆነ፣ ብስኩት ስለሆነ እንድትሰሩ በሚል ነው። እንግዲህ ያው በዩቲዩብ የተለያየ ነገር ስለምሰራ share፣ subscribe፣ like ስጡ፣ አበረታቱ። አረብ ሀገር ያለች ሴትም ማበረታታት የእናንተ ፋንታ ነው እና እንደዚህ አድርገን እንሰራለን። እንደዚህ በማድረግ ማለት ነው ምንሰራው። እንግዲህ ይኸው በዚህ አይነት መልኩ አዘጋጅቻለሁ። እንደምታዩት እንደዚህ ነው የምናደርገው። ምክንያቱም በጣም ወደ ታች መጫን የለብንም። ምክንያቱም ራሱ በሚበስል ሰዓት ራሱ እየሰፋ ስለሚሄድ በእንደዚህ አድርገን ነው የምናስቀምጠው እና በዚህ መስራት ይቻላል። በተለያየ ነገር ቸኮሌት ማድረግ ይቻላል። ይሄንንም ማድረግ ይቻላል እና ይሄንን እንደዚህ እናደርጋለን። እንደምታዩት በእንዲህ መልኩ ማለት ነው። እንደዚህ አድርገን እንደዚህ እንደምታዩት ውበቱ ምን ያህል ደስ እንደሚል በእንዲህ አይነት መልኩ እንሰራለን ማለት ነው። እና እንደዚህ አድርጋችሁ መስራት ትችላላችሁ። በቤታችሁ መጠቀም ትችላላችሁ። ምክንያቱም በጣም ቀላል ነው፣ ብዙም የሚያስቸግር ነገር አይደለም። ሁለተኛ ነገር ደግሞ በቤት ውስጥ የሚሰራ ነገር በጣም ጣፋጭነት አለው፣ በእጅ የተሰራ ማለት ነው። እና ለልጆቻችሁ ለቤተሰቦቻችሁ በእንደዚህ አይነት መልኩ ብትሰሩ ጥሩ ነው በሚል ነው። ይሄን ብቻ መጠቀም እንትን ባንልም ዘቢብ ራሱ እንደዚህ ማድረግ እንችላለን። ዘቢብ ራሱ በእንዲህ አይነት መልኩ እንደምታዩት ዘቢብ ይኸው በጣም ይጣፍጣል። በዘቢብም እንትን ማለቱ ብዙ የተለያየ ነገር ይደረግበታል። ምክንያቱም አንደኛ ውበት ይሰጠዋል፣ ሁለተኛ ነገር ደግሞ ለብስኩቱ ያጣፍጠዋል ማለት ነው። እና እንደዚህ ነው ያላቸው እንደምታዩት። እና ምን ይመስላችኋል ስታዩት? እንግዲህ እንደሚያምር እርግጠኛ ነኝ። እንግዲህ ያው እናንተ ናችሁ የምታበረታቱኝ። Subscribe አድርጉኝ፣ ሁሉም ጋር እንዲዳረስ የተለያየ ነገር እንድሰራ። እኔ ብዙ ሀገር ብዙ አመት ነው የቆየሁት አረብ ሀገር፣ እውነቴን ነው የምላችሁ። ስለዚህ ይኸውላችሁ እንደዚህ አድርገን ሰርተናል። አሁን ደግሞ ወደ ፍሮን እንጨምራለን ማለት ነው። ይኸው እንግዲህ ብስኩት በስሎ ወጥቷል። ይኸው እንደምታዩት በዚህ መልኩ ተሰርቷል። እንግዲህ ያው እናንተም ቤታችሁ ሰርታችሁ ተጠቀሙ እላለሁኝ። በጣም ቆንጆ ነው፣ ጣፋጭ ነው እንደነገርኳችሁ። እንግዲህ በተረፈ ሰላማችሁን ያብዛልኝ። እወዳችኋለሁ። ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይባርክልን፣ ከክፉ ነገር ይጠብቀን። ሁላችንንም ስደትም ያለነው በሰላም ወደ ሀገራችን ያስገባን። ቻው፣ bye bye። ይኸው እንግዲህ ብስኩት በስሎ ወጥቷል። ይኸው እንደምታዩት በዚህ መልኩ ተሰርቷል። እንግዲህ ያው እናንተም ቤታችሁ ሰርታችሁ ተጠቀሙ እላለሁኝ። በጣም ቆንጆ ነው፣ ጣፋጭ ነው እንደነገርኳችሁ። እንግዲህ በተረፈ ሰላማችሁን ያብዛልኝ። እወዳችኋለሁ። ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይባርክልን፣ ከክፉ ነገር ይጠብቀን። ሁላችንንም ስደትም ያለነው በሰላም ወደ ሀገራችን ያስገባን። ቻው፣ bye bye። ፍሩን ውስጥ መጀመሪያውኑ በ180 አድርጌ በጣም መጋል አለበት። ምክንያቱም ቶሎ ስለሚበስል እንዳያርባችሁ ጥንቃቄ አድርጋችሁ በእንደዚህ አይነት መልኩ ታስገቡና እንትን ትላላችሁ ማለት ነው። በዚህ አይነት መልኩ ስሩና ተጠቀሙ እላለሁኝ። እና እንዳያችሁት ነው እንግዲህ አሁን እንዲበስል በ180 ግማሽ ሰዓት ነው የምንጠብቀው። ከዛ በኋላ በቃ